መስሏቸው ይሁን አላውቅም። ያኝም በጣም ጮሁላቸው፣ ዘፈን አዘፈኑላቸው፣ ሊያሳብዷቸው ያው የሚሄዱትን ሁኔታ ሁላችንም እያየን ነውና በጥንቃቄ እንሄዳለን። እንደነሱ ግንፍል ግንፍል አልንም። አንድ ቀን ዱቡሻውን ሰብስበን አጥረን ቁጭ እንላለን። ማዕቀብ ጥለን ልክ ጨንቻ ላይ እንደተደረገው ማዕቀብ ጥለህ ጸጥ ትላለህ። ህዝቡን እሳት አትውሰድ አትውሰድ፣ በቃ አታልፍም፣ በእኛ መሬት አታልፍም፣ በቃ አለቀ። እርሻዬንም አትረግጥም፣ መሬቴንም አትረግጥም ብለህ ዘግተህ መቀመጥ ነው። ከዛ አልፎ ከመጣ ግን እንግዲህ አላስፈላጊ መስዋዕትነት ነው የሚሆነው። ስለዚህ ብንከባበር ጥሩ ነው። እዚህ አጠገብ ለዘመናት የኖረውን ትተህ እዛ የጋሞን ጠላት ወዳጅ ለማድረግ ከሄድክ አንተ እዚህ ካለው ክፉ የመጀመሪያው ጠላታችን የምትሆነው አንተ ነህ። ስለዚህ መጀመሪያ የምናጠፋው አንተን ነው ማለት ነው። በአንተ ላይ ነው የምንበቀለው። አንተን ነው መጀመሪያ ጠመንጃ የምናዞረው። ካሰብንም የመጀመሪያ ሀሳብ የሚሆነው በአንተ ላይ ነው ብለን ነው መነጋገር ያለብን። ተከባብረህ በሰላም ኑር። ጋሞን የመሰለ ህዝብ መሀል ተገኝተህ የማይገባህን representation ሁሉ በሁሉም ስፍራ ተሰጥቶ ይሄንን አለቅጥ እንትን ለማድረግ የሚፈልግ ከሆነ በእርግጠኝነት ነው የምናገረው። ይሄ ዙሪያ ላይ ያለ የገረሴ ዙሪያ በሙሉ ያለ ወጣት ወስዶ እርሻውን ነው የሚወስድበት። ሄዶ አሰፍስፎ ያለ ማህበረሰብ አለ። መሬቱን እንዴት እዚህ ደረጃ ሰፉ ብሎ ራሱ ቀበሌዎቹ የሰፉትን ቀበሌ ራሱ ቆጥሮ የአባቴ የእናቴ እያለ የሚቆጥር ህዝብ አለ እኮ ዙሪያው ላይ ያለ። እኚህ ሰዎች እኮ አንድ ቀበሌ ነበሩ፣ ሁለት ቀበሌ ነበሩ፣ እናውቃቸዋለን የሚል ዙሪያው ላይ የከበበ ህዝብ አለ። አጋጣሚዋን ነው የሚጠብቀው። እንደዚህ አይነት situation እንደሆነ ሙልጭ አድርጎ ነው የሚወስደው። እርሻውን ያ ሙዙን በሙሉ ነው የሚወስደው። በአንድ ቀን ነው እምሽክ የሚያደርገው። ጥፋት ከሆነ ጥፋት ነው። ከዛ በኋላ ስሙንም